ኤርትራ human wave tactic አያዋጣት፣ እገሌ እገሌ የሚባሉ ጀነራሎች ገለናቸዋል ስትል እነዚህ ጀነራሎች ድንገት ቢታዩ ብዙ ነገር ነው የሚበላሸው።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎች እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የትግራይ ወራሪና ዘራፊ ቡድን ህወሓት አመራር የሆነው አቶ ጌታቸው ረዳ ትላንት መስከረም 5 ቀን 2015 ዓ.ም አመሻሹ ላይ በትግረኛና በአማርኛ አነጋጋሪ መግለጫ ሰጥቷል። በዚህም በትግረኛ የተናገራቸው ነገር ግን በአማርኛ ያልተናገራቸውን ስንመለከት ምዕራብ ትግራይም በወታደራዊ ኃይልም ቢሆን ሙሉ በሙሉ ነጻ እናወጣለን፣ ይሄ ምንም የሚያጠራጥር ነገር የለውም ሲሉ ተደምጠዋል። ከዚህ በተጨማሪ ምዕራብ ትግራይን ነጻ ካወጣም በኋላ ደግሞ ባንክ ለማስቸገር negotiation ያስፈልገናል የሚሉና ሌሎች ትርክቶችን ሲናገር ተደምጧል። ከዚህ በተቃራኒው ደግሞ የአማራ ፋኖ ወንድማችን ነው፣ ከአማራ ህዝብ ጋር ጸብ የለንም የሚሉ ማደናገሪያዎችን በመግለጫው አካቷል። በሌላ በኩል ጀግናው መከላከያ ሰራዊታችንና ጥምር ጦሩ በጠላት ላይ እያሳረፉት ባለው ፋታ ያለሽ ምት የህወሓት አዋጊዎች ታጣቂውንና ጀሌውን በትነው ፈርጥጠዋል። አሸባሪው የትግራይ ወራሪና ዘራፊ ቡድን ከትላንት ጀምሮ በማይጸምሪ ግንባር በተወሰደበት እርምጃ አመራሩ በመፈርጠጥና ህይወቱን ለጊዜው በማትረፍ ታጣቂው ወደ ኋላ እንዳይሸሽና እንዲያልቅ ወስነውበት ከማይጸምሪ ወደ ሽሬ የሚያሻግራቸውን የተከዜ ድልድይ ቡለኑን በመፍታት ጥለውት ሄደዋል። በዚህም ምክንያት በአዋጊው የተከዳው የትግራይ ወራሪና ዘራፊ ቡድን ጀሌ ተስፋ በመቁረጥ ለወገን ኃይል እጅ እየሰጠ መሆኑ ተነግሯል። በዚህም በርካታ ቁጥር ያላቸው ታጣቂዎች ወንዙን ለመሻገር ሲሞክሩ በተከዜ ወንዝ መወሰዳቸውም ተረጋግጧል። እጅግ የተራቀቁ ዘመናዊ የጦር መሳሪያዎችን የታጠቀው የኢትዮጵያ መከላከያ ሰራዊት በአየር ኃይሉ በኩል ስኬታማ ስራዎችን እያከናወነ እንዳለም ታውቋል። በዚህም የሀገር መከላከያ ሰራዊትና መላው ጥምር ጦራችን ያለሰበር ዜና ጥሩ ታሪክ እያስመዘገቡ መሆኑ የአደባባይ ሀቅ ሆኖ ቀጥሏል። ይህ በእንዲህ እንዳለ የሀገር መከላከያ ሰራዊት አሸባሪው ቡድን ህወሓት ላፈረሰው ተከዜ ወንዝ ዘመናዊ ተገጣጣሚ ድልድይ አዘጋጅቶ ወደ መቀሌ እየገባ መሆኑም ታውቋል። ከዚህ ጋር በተያያዘ የኢትዮጵያ ጥምር ጦር ባላው ሀጎብዬ በጉራ ወርቄና በተኩለሽ በወራሪው ጠላት ላይ የማያዳግም እርምጃ እየወሰደ መሆኑም ተረጋግጧል። ጥምር ጦሩ በጠላት ኃይል ላይ እየወሰደበት ባለው እርምጃ በርካታ የጠላት ኃይል የተደመሰሰ ሲሆን ከፊሉም ሙትና ቁስለኛ ሆኗል። በሌላ በኩል የኢትዮጵያ መከላከያ ሰራዊት ቆላ ተንቤንን ከትናንት ጀምሮ ባካሄደው ኦፕሬሽን ሙሉ በሙሉ መቆጣጠሩ ተነግሯል። በዚህም የአሸባሪው ህወሓት አመራሮች ወታደራዊ ስልጠና የሚሰጡበትና መደበቂያቸው የነበረውን የቆላ ተንቤንን በረሃ ጀግናው መከላከያ ሰራዊታችን ሙሉ በሙሉ ተቆጣጥሮታል። በሌላ በኩል መቀሌ የነበሩ የህወሓት ከፍተኛ አመራሮች ወደ ቆላ ተንቤን በረሃ በሽሽት ላይ እንዳሉ ወታደራዊ የደህንነት መረጃ የደረሰው የኢትዮጵያ አየር ኃይል በወሰደው የድሮን ጥቃት በርካታ አመራሮች ተሸኝተዋል። በሌላ በኩል ጀግናው የኢፌዴሪ አየር ኃይል የጁንታው ወታደራዊ አቅሞች ላይ እየወሰደ የሚገኘው እርምጃ ዛሬም ቀጥሎ አድሯል። ዛሬም በከፍተኛ ጥንቃቄና የኢላማ ጥራት በንጹሐን ጉዳት እንዳይደርስ በማድረግ የሽብር ቡድኑ ወታደራዊ ኢላማዎች ላይ እርምጃ ተወስዷል። የሽብር ቡድኑ በጦር ሜዳ እያጋጠመው ያለውን ከፍተኛ ሽንፈት ተከትሎ የሲቪል ተቋማትንና ሰዎች በብዛት የሚገኙባቸውን አካባቢዎች መደበቂያ አድርጎም ቀጥሏል። ይህ የሽብር ቡድኑ ተግባር አዲስ እንዳልሆነ ደግሞ በርካታ ምንጮች ገልጿል። ጁንታው ከትግራይም አልፎ በወረራ ይዟቸው በነበሩ የአማራና የአፋር አካባቢዎች የእምነት ተቋማትን፣ ትምህርት ቤቶችንና ሆስፒታሎችን የከባድ መሳሪያ ማከማቻና ወታደራዊ ማዕከላቱ መገኛ አድርጎ እንደነበር ይታወቃል። አሁንም የትግራይን ሕዝብ የፕሮፓጋንዳው ማስፈጸሚያ ለማድረግ ወታደራዊ አቅሙንና የጦርነት መጠቀሚያ ግብዓቶቹን ሲቪሉ ሕዝብ በሚገኝበት አካባቢ ለመደበቅ እየሞከረ በመሆኑ ሕዝቡ ከእነዚህ አካባቢዎች ራሱን እንዲያርቅም መልእክት ተላልፏል። መንግስት ከዚህ ቀደም በይፋ ለትግራይ ሕዝብ የሽብር ቡድኑ መጠቀሚያ እንዳይሆን ከጁንታው ወታደራዊ አቅሞች ራሱን እንዲያርቅ ማስታወቁ ይታወሳል። በሌላ በኩል በሁመራ ባከር ታስረው ከ4 ወር በላይ የሆናቸው የፋኖና የልዩ ኃይል አባላት ኢሰብአዊ ድርጊት እየተፈጸመባቸው እንደሚገኝ ይፋ ሆኗል። ከዚህ ቀደም በነበረው መንግስታዊ ዘመቻ ከመላው አማራ ክልል በዘመቻ ተይዘው ከታሰሩት መካከል ወደ 2500 የሚሆኑት ፋኖዎችና የልዩ ኃይል አባላት ከጋይንት ተወስደው በሁመራ ባከር ወታደራዊ ማሰልጠኛ ካምፕ ከታሰሩ 4 ወራትን አስቆጥረዋል። እስረኞቹ ላለፉት ወራት እስከ ሞት የሚያደርስ ድብደባን ጨምሮ ከፍተኛ የሆነ የሰብአዊ መብት ጥሰት እየተፈጸመባቸው እንደሆነ ምንጫችን ተናግረዋል። ማሰልጠኛ ካምፑ ጫካና በረሃ ከመሆኑ ጋር ተያይዞ ምሽት ምሽት የመንግስት ታጣቂዎች ከበው ከፍተኛ ድብደባ እየፈጸሙባቸው እንደሆነም ተነግረዋል። በዚህም ሂደት ቁጥራቸው ያልታወቁ እስረኞች ሕይወታቸውን እንዳጡ ከቦታው ድረስ ተጉዘው መረጃ ማግኘታቸውን ምንጫችን ገልጸውልናል። በሌላ በኩል ከሽራሮ ቀጥሎ ያሉት ከተሞች አዲ ሀገራይ፣ አዲ ነብሪ፣ አዲ ዱጋና አዲ ዳዕሮ ገቢ ሆነዋል። በጠንካራ ወታደራዊ ዲሲፕሊንና ጨዋነቱ እንዲሁም በህዝባዊ ወገንተኝነቱ የሚታወቀው ጀግናው መከላከያ ሰራዊታችን የሚመራው የኢትዮጵያ ጥምር ጦር ምታ በዝምታ በሚል መርሁ ድምፁን ሳያሰማ እየገሰገሰ ይገኛል። ሙያ በልብ ነውና ሽራሮን የተቆጣጠሩት አይበገሬዎቹ ጀግኖቻችን ከሽራሮ ቀጥለው ያሉትን አዲ ሀገራዊ እንዲሁም የሀየሎ ማሪያ ትውልድ ቦታ የሆነው አዲ ነብሪ በሀገር መከላከያ ቁጥጥር ስር መያዙ ተረጋግጧል። በሌላ በኩል ከቆቦ ተፈናቅለው በመርሳ የተጠለሉ ነዋሪዎች በችግር ላይ እንደሚገኙ ይፋ ሆኗል። ከ3 ሳምንታት በፊት ባገረሸው ጦርነት ምክንያት ከአማራ ክልል የሰሜን ወሎ ዞን ቆቦ ከተማ ተፈናቅለው በመርሳ ጊዜያዊ መጠለያ የሚገኙት እናቶች፣ አረጋውያንና ህጻናት በአስቸጋሪ ሁኔታ ላይ እንደሚገኙ ምንጫችን ገልጸውልናል። ለወራት ጋብ ብሎ የነበረው ጦርነት ባለፈው ዓመት ነሐሴ ወር አጋማሽ ላይ መልሶ ከተቀሰቀሰ በኋላ በትግራይ ኃይሎችና በፌዴራል መንግስቱ ሰራዊት መካከል የሚካሄደው ጦርነት አሁንም ቀጥሏል። ጦርነቱ መልሶ በተጀመረበት ሳምንት ውስጥ ቀዳሚ ወታደራዊ ግጭት ከተከሰተባቸው ስፍራዎች መካከል አንዱ በሆነውና በትግራይ ኃይሎች ቁጥጥር ስር በገባቸው የቆቦ ከተማ በርካታ ነዋሪዎች ጦርነት በመሸሽ ወደ ሌሎች አካባቢዎች መሸሻቸው ይታወቃል። ከእነዚህ መካከልም በመርሳ ጊዜያዊ መጠለያ ጣቢያ ውስጥ የሚገኙ ሁለት እናቶች ለቢቢሲ እንደተናገሩት ከሆነ ከነ ልጆቻቸው ከፍተኛ የምግብ ችግር እንዳጋጠማቸው ገልጸዋል። በሌላ በኩል በአፍሪካ ህብረት ሸምጋይነት በሚደረግ የሰላም ድርድር ላይ ለመካፈል ዝግጁ መሆኑን የኢትዮጵያ መንግስት ይፋ አድርጓል። የኢትዮጵያ መንግስት በአፍሪካ ህብረት ሸምጋይነት በሚደረግ የሰላም ድርድር ላይ ለመካፈል ዝግጁ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገልጸዋል። አቶ ደመቀ መኮንን ትናንት በአውሮፓ የውጭ ግንኙነት አገልግሎት የአፍሪካ ጉዳይ ኃላፊ ሪታን አዲስ አበባ ውስጥ ሲያነጋግሩ እንዳሉት ግጭቱን በሰላም ለማስወገድ የሚደረገውን ጥረት እደግፋለሁ ብለዋል። የትግራይ ወራሪና ዘራፊ ቡድን ህወሓት የሚመራው የትግራይ ክልላዊ መንግስት ባለፈው እሁድ ባወጣው መግለጫ ውጊያ ቆሞ ከኢትዮጵያ መንግስት ጋር በአፍሪካ ህብረት ሸምጋይነት መደራደር እንደሚፈልግ መግለጹ ይታወሳል። የህወሓት መግለጫ ከተሰማ ወዲህ የኢትዮጵያ መንግስት በድርድሩ መሳተፍ እንደሚፈልግ ሲያስታውቅ የትናንቱ የመጀመሪያው ነው ተብሏል። በመጨረሻም የቅጥረኛ ተዋጊዎች ቡድን መስራቹ እስረኞችን ለሩሲያ ጦር ሲመለምል እንደነበር ተገልጿል። የሩሲያው የቅጥረኛ ተዋጊ ቡድን ዋግነር ግሩፕ መስራችና መሪ በዩክሬን ጦርነት ውስጥ ለሩሲያ የሚዋጉ ወታደሮችን ከእስረኞች መካከል ሲመለምል ሾልኮ በወጣ ተንቀሳቃሽ ምስል ላይ ታይቷል። ቢቢሲ ባረጋገጠው ተንቀሳቃሽ ምስል ላይ የዋግነር ቡድን መስራች ለበርካታ እስረኞች ንግግር ሲያደርግም ታይቷል። መስራቹ ለእስረኞች ባደረገው ንግግሩ በሚመራው ቡድን ተካተው ለሩሲያ የሚዋጉ ከሆነ የእስር ጊዜያቸው እንደሚቀንስላቸውም ገልጿል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።